ምሕረትን ስላበዛልን ስሙ የተባረከ ይሁን። በዚህ እንድንገኝ ጤና የመለሰልን አምላክ ስሙ ይባረክ። በጤናም የጠበቀን አምላክ ስሙ ይባረክ። ስለ አምልኮው ጊዜ እግዚአብሔር ይመስገን። ወንድማችን ሄኒ ጌታ እጅግ አድርጎ ይባርክህ። እግዚአብሔር የተመሰገነ ይሁን። መጨረሻ ላይ የዘመርከውን መዝሙር የኢዮብ በኋላ ላይ ብትዘምረው ደስ ይለኛል። ጌታ ይባርክ። ሳሚ እንኳን ደህና መጣ። ከሀገር ቤት የመጣ ወንድም አለን እዚህ። እንኳን ደህና መጣ። ሌሎች ከሀገር ቤት ናፍቀኸኛል ስላላየሁ ጌታ ይባርክ። እግዚአብሔር አምላክ የተመሰገነ ይሁን። ሌሎች ከሀገር ቤት የመጣችሁ እነ ዶክተር ዳዊትና ምስር welcome ተብላችኋል። እናንተም እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። ሌሎች ያላችሁ እንግዲህ ከዚህ በላይ ነው እንግዲህ መለየት የሚሞከረው። ማስኩ ሰውን ፊት ስለሚሸፍን ማማ እንደሆነ ለመለየት ያስቸግራል። እግዚአብሔር የተመሰገነ ይሁን። በዙም የሚደረገው ነገ ነው ቀኑ፣ ያው January 17 እንደሆነ ቅድም ነግረውናል። አንዳንዴ January ሲባል ሩቅ እንዳይመስላችሁ ነገ ነው። ስለዚህ ወላጆች በሙሉ በተለይ ይሄ በጾታ ዙሪያ ላለው ቀውስ፣ ይህም የ gender identity የሚባለው ማለት ነው። በ gender identity ጉዳይ በየትምህርት ቤቱ ልጆቻችን ብዙ ፈተና ውስጥ እያለፉ እንዳሉ እናውቃለን እና በዛ ጉዳይ ላይ እውቀት የሚሰጥ እንትን ስለሆነ የተዘጋጀው እና ወላጆችም ዋናው እነሱ ሲያዘጋጁት መሪዎችን እና የልጆችና የወጣቶች አገልጋዮችን በማሰብ ነው። ግን ሁላችንም ወላጆች ከዛ እናተርፋለን እና ያንን መካፈል ብንችል ጥሩ ነው። ነገ ጠዋት 10 AM ላይ። ሌላው የተሰጠኝ ለጌዚ የሆነ የተነገረኝ ማስታወቂያ እንትን ስንጨርስ የተጠቀምንባቸውን ሶፍት ወረቀቶችና የውሃ ፕላስቲኮች ራሳችን ሰብስበን ወደ trash መውሰዱን አንርሳ የሚል ማሳሰቢያንም እሱንም እንድናገር ተናግሮኛል። እግዚአብሔር የተመሰገነ ይሁን። ክብር ለጌታ ይሁን። እንደገና በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላለሁ። በቀጥታ መስመር የምትከታተሉንም እንዲሁ በጌታ በኢየሱስ ክርስቶስ ስም ሰላምታዬ ለእናንተም ይድረስ። ጌታን እናመሰግናለን። እንግዲህ በ New Year Eve እና ባለፉት የዓመቱ የመጀመሪያዎቹ ሁለት እሁዶች አብሬያችሁ መሆን አልቻልኩኝም ነበር። ስለዚህ ዛሬ ለእኔ የዓመቱ የመጀመሪያው እሁድ ነው ማለት ነው። እናንተ እንዳሳለፋችሁ ሶስት አልቆጥረውም። ዛሬ ነው የምጀምረው እኔ ማለት ነው። ስለዚህ እንኳን እግዚአብሔር ለ2002 አዲስ ዓመት ሁላችንም አደረሰን። እግዚአብሔር የተመሰገነ ይሁን። በ New Year Eve ላይ በነበረው ፕሮግራም ያው በቀጥታ እከታተል ስለነበር አዋጆችን የአዲሱን ዓመት እያሰብን እግዚአብሔር እንዲያደርግልን የምንራበውን የምንጠማውን ስናውጅ ነበር እና ከተለያየ ነገር አኳያ፣ ከመንፈስ ቅዱስ፣ ከዕለት ዕለት ኑሮ አኳያ፣ ከወንጌል ስራ፣ ከዕለት ዕለት ኑሮ አኳያ እና ሁሉንም ግን ከመንፈስ ቅዱስ ጋር በተያያዘ ነበር የቀረበው ትዝ ይላችሁ እንደሆነ። ስለዚህ እኔ ዛሬ የምንካፈለውን ሀሳብ አዲሱን ዓመት ከመንፈስ ቅዱስ ጋር የሚል ርዕስ ሰጥቼዋለሁ። አዲሱን ዓመት 2022ን ከመንፈስ ቅዱስ ጋር። እና ይህንን ስንል አንደኛውን aspect ነው ዛሬ ለማንሳት የምሞክረው። እንደ next week ላይ እንደ ጌታ ፈቃድ ደግሞ ሌላኛውን እናነሳለን። እንጸልይ፣ እንጸልያለን። ልዑል እግዚአብሔር፣ አንተ እውነተኛ አምላካችን፣ አንተ ጠባቂያችን፣ አንተ አዳኛችን፣ አንተ መሐሪያችን፣ አንተ አውጪያችን፣ አግቢያችን፣ አንተ ተቆጣጣሪያችን እግዚአብሔር ሆይ እናመሰግንሃለን። ስለዚህ ጊዜ ስምህ እየተመሰገነ ይሁን። ምሕረት ስለበዛልን በፊትህ አለን። ምሕረት ስለበዛልን ደግሞ ቃልህን ከፍተናል። ቃልህንም እንናገራለን። ቃልህም ይበራልናል፣ ይገለጥልናል። ምሕረት ስለበዛልን በሰማየ ሰማያት ውስጥ እኛን እየወከለ ያለ ኢየሱስ ክርስቶስ በዚህም ዓመት ስላለልን ስምህ እየተመሰገነ ይሁን። በመስቀል የሠራው ሥራ ዛሬም በፊትህ ትኩስ ስለሆነ፣ ሕያው ስለሆነ፣ የእሱ የጽድቅ ሥራ ልብህን ደስ ስላሰኘው ከእሱ የተነሳ በስሙ ለሚመጡ ሁሉ እጅህ የተዘረጋ ነው። እናመሰግንሃለን። ድምፅህ አይርቅብንም፣ ሐሳብህ አይርቅብንም፣ አንተም አትርቅብንም፣ ኃይልህ አይርቅብንም። እግዚአብሔር ሆይ ከልባቸው የሚሹ ሁሉ ያገኙ ዘንድ ልትገኝ በክርስቶስ ፈቅደሃል። ስምህ ይባረክ። ልንዳስስህ እንሻለን። በመንፈሳችን ልንዳስስህ እንሻለን። በዚህ ዓመት አንተና እኛ፣ እኛና አንተ አብረን እንድንኖር አብረን እንድንጓዝ እንሻለን፣ እንራባለን። እግዚአብሔር አባታችን ሆይ በእኛ ሕይወት ልታየው የምትፈልገውን እንድታገኝ እንሻለን፣ እንፈቅዳለን። ጌታ አምላካችን ሆይ ላንተ ፈጥረህናል፣ ለክብርህ ለደስታ ፈጥረህናል። ደስ አሰኝተንህ አክብረንህ ማለፍ እንፈልጋለን። ዓመቱን ስንጨርስ እንደ ፈቃድህ እግዚአብሔር ሆይ December 31 2022 ላይ ስንደርስ እንደ ፈቃድህ ጌታ ሆይ መለስ ብለን ያሳለፍናቸውን ወራቶች ሁሉ ስንመለከት አቤት እንዴት ረዳኸኝ፣ አመሰግንሃለሁ። ይህንንም በዚህም በዚያም ጊዜ በዚህም በዚያም ሁኔታ ውስጥ ለክብርህ እንድቆም አደረግከኝ ብለን የምናመሰግንህ እንጂ የምንጸጸት እንዳንሆን ራሳችንን ከወዲሁ ላንተ እንሰጣለን። እግዚአብሔር አምላክ ሆይ እንዲመራን መንፈስህን ልከህልናል። እንድናውቀው፣ እንድንሰማው፣ እንድንከተለው እርዳን። እንዳናሳዝነው እርዳን። እንዳንበድለው እርዳን። ጥግ እንዳናስይዘው እርዳን። ችላ እንዳንለው እርዳን። ለማኝ እንዳናደርገው እርዳን። የልብ ለማኝ፣ የጆሮ ለማኝ እንዳናረገው እርዳን። መንፈስ ቅዱስ አንተ እዚህ እንዳለህ እናምናለን። ያለህን ብቸኛ ብቸኛ መሪ፣ ረዳት፣ አለኝታ አንተ ነህ። ሕልውና እንዲሰማን እርዳን፣ እርዳን። በልባችንና በመንፈሳችን ላይ ግርዶሽ ካለ ይገፈፍልን። የራሳችን በደል አንተን እንዳናይ ጋርዶብን ቢሆን ይቅር በለንና ከእኛ ዘንድ አስወግድልን። እንድናውቅ እንፈልጋለን። ስትሄድ እንድናውቅ እንፈልጋለን። ስትቆም እንድናውቅ እንፈልጋለን። ስትቀመጥ እንድናውቅ እንፈልጋለን። ስትራመድ እንድናውቅ እንፈልጋለን። እንድናውቅ እንፈልጋለን። ሕልውናህ እንዲሰማን እንፈልጋለን። እንድንለይህ እንፈልጋለን። Discern እንድናረግህ እንፈልጋለን። ከአንተ ጋር ልንወጣ ልንገባ እንፈልጋለን። መንፈስ ቅዱስ ሆይ ምራን። ዓመቱን ሙሉ ምራን። በየቀኑ ምራን። በየሁኔታው ምራን። ብዙ ድምፆች አሉ። ብዙ ድምፆች በብዙ ጉዳይ፣ ከእነሱ መሃል አንተን ብቻ መስማት እንፈልጋለን። እርዳን። በኢየሱስ ክርስቶስ ስም አሜን። እንደ ጸለይኩት ጸሎት ነው የምንካፈለው ሐሳብ እሱ ነው። ጸሎት ነው፣ ረሃብ ነው፣ ልመና ነው። ጌታን የመንፈስ ቅዱስም ረሃብ ይመስለኛል። መንፈስ ቅዱስ ረሃብ አለው። መንፈስ ቅዱስ ምኞት አለው። በያዕቆብ መልእክት ላይ የእግዚአብሔር መንፈስ ምን ይላል ይላል? ይመኛል። ወይስ መጽሐፍ የእግዚአብሔር መንፈስ ይመኛል ያለው በከንቱ ይመስላችኋልን? ይላል። ይመኛል። እዛ ጋር በተለይ ያዕቆብ ላይ የተቀመጠው ምኞት ዓለምን ልጆቹ የጌታ ልጆች ዓለምን ሲወዱበት፣ ልባቸው ዓለምን ሲከጅል፣ ልባቸው ከዓለም ኋላ ሲሮጥ፣ ልባቸው ዓለም ዓለምን ሲል፣ ከዓለም ጋር ተወዳጅተው ሲገኙ ውስጣቸው ያደረው፣ በእኛ ያደረው ነው የሚለው እዛ ቦታ ላይ፣ ውስጣቸው ያደረው ያ መንፈስ ምነው ለእኔ በሆነ፣ ምነው ለእኔ በሆነ፣ ምነው ለእኔ እንደዚህ በሆኑ፣ ምነው እኔን እንደዚህ በፈለጉኝ እያለ ይመኛል። እና ያ ምኞት በከንቱ ይመስላችኋል ይላል። ማለት ችላ አትበሉ፣ ያን ምኞት አትናቁት፣ ያ ምኞት በከንቱ ይመስላችኋል ይላል። ምኞት አለው የእግዚአብሔር መንፈስ። ያ ምኞቱን ነው እንግዲህ ረሃብ የምናረገው፣ ጸሎት የምናረገው። የእሱ ምኞት የእኛ ምኞት ሲሆን ጸሎት ይሆናል። ጸሎት የእሱ ፈቃድ ስለሆነ ማለት ነው።
ማቴዎስ ወንጌል ምዕራፍ 17 ላይ ጌታ ኢየሱስን በተመለከተ እግዚአብሔር አብ ለደቀ መዛሙርቱ የነገራቸውን ቃል እሱ መነሻ አደርጋለሁ። የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 8 ድረስ ያለውን፣ እነዚህ አሁን ማነሳቸው ሀሳቦች ሁሉ በጣም የሚታወቁ መሰረታዊ የመጽሐፍ ቅዱስ በዚህ በተለይ አዲስ ኪዳን ውስጥ የምናገኛቸው እውነት ናቸው። ግን ከነሱ ነው የምነሳው፣ እነሱን ልብ እያለን እንድንሄድ ነው። በዚህ በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 8 ባለው እንዲህ ይላል። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩም አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም ይለናል። እንግዲህ በዚህ ቦታ ላይ ይሄን ታሪክ ከመሆኑ በፊት ነው ደቀ መዛሙርቱ ኢየሱስን መከተል የጀመሩት። ኢየሱስን እንዲከተሉት ራሱ ኢየሱስ ነው ጥሪ ያደረገላቸው። በየጊዜው በሚያገኛቸው ጊዜ እያንዳንዳቸውን ሲያገኛቸው ተከተሉኝ ተከተሉኝ እያላቸው ተከተሉት። የሆነ ነገር የሳባቸዋል። አንዳንዶቹ ያደረገውም ነገር ወይም የተናገረውም ነገር እንደ እንድሪያስ አይነቶቹ እነ ፊልጶስ ጋር ስንመለከት የተናገረውም ነገር ስለ እነሱ የተናገረውም ማርኳቸዋል። አንዳንዶቹ ግን ምን እንደማረካቸው እንኳን አያውቁትም። ልክ እንደነ ሌዊ አይነት እየቀረጠ በነበረበት ቦታ ላይ ተከተለኝ ሲለው ጥሎ ነው የተከተለው። ብቻ የሆነ ነገሩ ስቧቸዋል እና ሁሉም አብረውት ይሄዳሉ። ግን የእሱን ትክክለኛ ማንነት በደንብ ገና አላወቁትም ነበር። እሱን እንደ አንድ ነቢይ፣ እንደ አንድ በምድር ላይ በእስራኤላውያን መካከል እንደሚነሳ የእግዚአብሔር ሰው እየተከተሉት ነው። ግን ገና የእሱ ማንነት በደንብ አልተገለጠላቸውም ነበር እና የተገለጠው እዚህ ጋር ነው። ጌታ ኢየሱስ ወደዚህ ተራራ ከወሰዳቸው በኋላ ሁሉንም ሳይሆን እነዛ ሶስቱን ያዕቆብን፣ ጴጥሮስና ዮሐንስን ከወሰዳቸው በኋላ በፊታቸው ተለወጠ እና ይህንን ታሪክ ሐዋርያው ጴጥሮስ በሚጽፈው በደብዳቤው ላይ ሲናገር የገናናው ተራራ እያለ ይለዋል። ቅዱስ ተራራ ይለዋል። ቅዱስ ተራራ ይለዋል። የገናናው ክብር ይለዋል። ገናና ክብር፣ ቅዱስ ተራራ የሚለው ይህን experience ነው ጴጥሮስ መልእክት ላይ ያነሳል። እና በዚህ መልክ አይተውት አያውቁም። እና ልክ ካዩት በኋላ እያዩ እያለ፣ በዛ ክብሩ እያዩ እያለ፣ እነሱም በዛ እየተማረኩ የሚሉትን እያሉ እያለ እግዚአብሔር እንዲህ አለ፣ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው። ይህ ነው ማስታወቅ ነው አደለ? ይሄ ማስታወቅ ነው። Just አዋጅ ነው፣ ማስታወቅ ነው። እሱ ነው ልጄ ማስታወቅ ነው። ትእዛዙ ግን ቀጥሎ ያለው ነው። ምን አለ? እርሱን ስሙት አለ። አባትየው ከደቀ መዛሙርቱ የፈለገው ነገር ምንድን ነው? እሱ ልጁን እንዲሰሙት ብቻ ነው። እርሱን ስሙት ካለ ልጁ ጋር ምን አለ ማለት ነው? የሚሰማ አለ ማለት ነው። መልእክት አለ ማለት ነው። ድምፅ አለ ማለት ነው። ከየት የመጣ? ከአባትየው ዘንድ የመጣ ድምፅ አለ፣ መልእክት አለ። አንድ ቀጭን ትእዛዝ፣ አንድ ትእዛዝ ብቻ ነው የተሰጣቸው። ሌላ ብዙ አላለም። ይህ በዚህ በሚያስገርም ክብር ያያችሁት እሱ ልጄ ነው፣ እርሱን ስሙት። ከዛ በኋላ ደቀ መዛሙርቱ ስታዩ እሱን ነው የሚሰሙት። እሱን መስማት ማለት ሲናገር ይሰማሉ፣ ሲያስተምር ይሰማሉ፣ በሚሄድበት ቦታ ሁሉ ይሰሙታል። አንዳንድ ጊዜ የሚናገረው ነገር ግልጽ ካልሆነላቸው ደግሞ ለብቻቸው፣ በሕዝብ መካከል ያስተማረው ትምህርት ካልገባቸው ለብቻቸው ይጠይቁታል፣ አሁንም ይሰሙታል። እና ኢየሱስ ምን ነበር የሚፈልገው ከነሱ? መሰማት ይፈልጋል። እና እንዲህ ያለ እናንተ የምታዩትንና የምትሰሙትን ብዙዎች ሊያዩና ሊሰሙ ተመኙ፣ አልሆነላቸውም። እናንተ ግን ይህን እድል ተሰጥቷችኋል አላቸው። አንዳንድ ጊዜም ይላቸዋል፣ ይህን ከጠቢባንና ከአስተዋዮች ሁሉ ሰውረህ እግዚአብሔር ለነሱ ሰጥተኸዋል ይላል። እሱን ብቻ መስማት። እሱን ስሙት የሚለው አባባል ውስጡ እርሱን ብቻ ስሙት የሚልም አለበት ብዬ አስባለሁ። እርሱን ብቻ ስሙት፣ ሌላ የሚሰማ የለም። እሱን ብቻ። ስለምን? ስለ ሁሉ ነገር፣ ስለ ሰማይ ስለ ሰማይ ብቻ አይደለም የምትሰሙት፣ ስለ ምድሩም እሱን ስሙት። ስለ ቤትም ጉዳይ እሱን ስሙት፣ ስለ ንግድ እሱን ስሙት፣ ስለ ልጆች ማሳደግ እሱን ስሙት፣ ስለ ትዳር እሱን ስሙት፣ ስለ ሁሉ ነገር እሱን ስሙት። እሱን ስሙት። እሱ የእውነት የመረጃ ሁሉ ብቸኛ ጣቢያ ይሆናችሁ። ከሱ በቀር የምትሰሙት አይኖር። ምንም ብታረጉ፣ ምንም ብትሉ እሱ ካላችሁ ብቻ ይሁን። እሱ አሰሚ ተናጋሪ፣ እናንተ አድማጭ ከሆናችሁ እሱ ምንድን ነው ማለት ነው? መሪያችሁ ነው ማለት ነው። መንገድ ያሳያችሁ ነው፣ ነጋሪያችሁ ነው። እሱን ስሙት፣ ሚላችሁን ብቻ ስሙት። ልክ ማርያም ያደረገችውን፣ በማርያም የተገኘውን በደቀ መዛሙርቱ ውስጥ እንዲገኝ ነው ጌታ አብ እዚህ ጋር የሚያዘው። ማርያም የመረጠችው ምንድን ነው? እሱን መስማት ነው። ይህንን የመስማት ነገርን በደንብ እንድናስበው እፈልጋለሁ። በኋላ ላይ የማመጣው ነገር አለ። ማለት እሱን ብቻ ሲባል ብዙ ድምፅ ባለበት መካከል፣ ብዙ ተናጋሪ ባለበት መካከል እሱን ብቻ መስማት ምን ይመስላል? ስለ እግዚአብሔርም ቢሆን መዓት የሚናገሩ ያለበት ዘመን ነው። ያ ዘመን ማን አሉ? ፈሪሳውያኑ አሉ፣ ጻፍት አሉ፣ ሰዱቃውያን አሉ፣ የሕግ መምህራን አሉ። ጭር ያለ አይምሰላችሁ፣ እሱ ብቻ የሚናገር አይምሰላችሁ። መዓት ተናጋሪዎች አሉ። እንዲያውም እነሱ አደባባይ ላይ ነው የሚናገሩት፣ የመንገድ ማዕዘን ላይ ነው የሚናገሩት። ብዙ ሰው በሚያየው ቦታ ነው የሚናገሩት። ብዙ ተናጋሪዎች አሉ በብዙ ጉዳይ። እንዲሁም ደግሞ የፖለቲካ ሰዎችም አሉ፣ የቤተ መንግስት ሰዎች አሉ፣ ብዙ አሉ። ነቢይ ነን ብለው የሚነሱም አሉ። ከዛ እሱ ዘመን በፊት የተነሱ፣ ከሱ ዘመን በኋላም የነበሩ፣ ሐዋርያት ሥራ ላይ እንደተገለጠው ማለት ነው። ግን እሱን ብቻ ስሙት። በእነዚህ ሁሉ ድምፆች መካከል እናንተ ብቸኛ ጣቢያችሁ እሱ ይሁን አላቸው። ከዛ የጌታ ኢየሱስ አሁንም የምናውቀው ወደ ሌላ ምዕራፍ ላይ እንሂድ። ሌላ ምዕራፍ ስላችሁ በሀሳብ ማለት ነው። እና ወደ ሌላው ምዕራፍ ስንመጣ ይሄ ጌታ ኢየሱስ ደግሞ አንድ ቀን ምን አለ? እሄዳለሁ ብሎ አለ። እሄዳለሁ አለ። እና እኔ ስሄድ ደግሞ ማን እልክላችኋለሁ? ሌላ አጽናኝ እልክላችኋለሁ አለ። እርሱ አንድ ነገር ያደርጋል አለ። ስለ እሱ ሲነግረን፣ ስለሚመጣው ሲነግረን፣ ስለማን ነው እሱ? ስለ መንፈስ ቅዱስ ማለት ነው። ሲነግረን እንዲህ አለ፣ እርሱ እኔን ይሰማል አለ። ይገርመኛል። እንዲሁ አስቡት። እርሱ እኔን ይሰማል አለ። የሚሰማውን ነው የሚነግራችሁ፣ ከራሱ ምንም ነገር አይናገርም አለ። መንፈስ ቅዱስን ስታስቡት በመንፈስ ቅዱስ ውስጥ ያለው ጨዋነት በጣም የሚያስገርም ነው። በጣም የሚያስገርም ነው። እኛ እንኳን እናስቸግራለን እኮ፣ እኛ እንኳን ትንሽ አውቀን ብዙ እኛ የራሳችንን የምንናገረው አለ። እሱ ግን አምላክ ሲሆን ሳለ ማለት ነው፣ ከጥሪ የተነሳ፣ ከተልእኮ የተነሳ፣ ከዓላማ የተነሳ የሚናገረው ነገር አለ ጌታ ኢየሱስ። ይሄ የምናገረው ቃል ያለው ዮሐንስ ወንጌል ምዕራፍ 16 ላይ ነው። ከቁጥር 12 እስከ 15 ላይ የምታገኙት ነው። እዛ ቦታ ላይ ምን አለ? ከራሱ ምን አይልም አለ፣ አይናገርም አለ። የሚሰማውን ነው የሚናገረው። ከማን ነው የሚሰማው? ከእኔ ካለኝ ወስዶ ይነግራችኋል አለ። ስለዚህ ማን ነው የሚሰማው? እኔን ይሰማኛል። ስለዚህ እግዚአብሔር እሱን ስሙት እንደሚለው፣ ልጁን ስሙት እንደሚለው፣ መንፈስ ቅዱስ ራሱ ማንን ይሰማዋል? ኢየሱስን ይሰማዋል። ከመንፈስ ቅዱስ ጋር ከዋላችሁ ከኢየሱስ ጋር ልትጣሉ አትችሉም። ከመንፈስ ቅዱስ ጋር ከዋላችሁ ውስጣችሁ የሚሞላው በኢየሱስ ድምፅና ፍቅር ብቻ ነው። ሌላ ሊያወራችሁ አይችልም። ለምን? ሌላ አይሰማም። መንፈስ ቅዱስ ነው እኮ የምላችሁ፣ ሌላ ማንንም አይሰማም። እሱም ብቻ፣ እሱም ብቻ፣ ኢየሱስን ብቻ ይሰማዋል። ይሰማል፣ ይሰማል፣ ይሰማና ደግሞ የሚሰማ ብቻ ሳይሆን ደግሞ ምን ያደርጋል አለ? ይናገራል አለ። ይናገራል። የሰማውን ይነግራችኋል። ስለሚመጣው ነገር፣ ስለሚመጣው ከሆነ እሱ ነው የሚነግራችሁ። እየነገረ እየነገረ ይመራችኋል። ወዴት ነው የሚመራችሁ? ወደ እውነት ነው የሚመራችሁ። እሱ ምንም ምንም ይበላችሁ፣ ምንም ይናገር፣ አንድ ነገር እርግጠኛ ሆኖ የምትሄዱት ወዴት ነው? ወደ እውነት ነው። ይሁት እኛ ራሳችን መዝነን ልናውቅ ቢሆን ምንችል ቢሆን መሪም ላያስፈልገን ይችላል። ራሳችን መዝነን ማወቅ ምንችል ቢሆን፣ እኛ መዝነን ማወቅ ስለማንችል፣ እውነቱን ከውሸቱ መለየት ስለማንችል፣ ለመንፈሳዊ ነገር እንደሱ ነን። እውነቱን ከውሸቱ መለየት ስለማንችል የግድ መሪ ያስፈልገናል። የግድ የሚመራ ያስፈልገናል። እሱ ደግሞ መንፈስ ቅዱስ ነው። እና የመንፈስ ቅዱስ ሲመጣ እሱ ወደ እውነት ሁሉ ይመራችኋል፣ ይነግራችኋል፣ የሚመጣውን ይነግራችኋል። የሚነግራችሁ ሁሉ ከእርሱ ሰምታችሁ ነው፣ ከኔ ሰምቶ ነው የሚነግራችሁ። ስለዚህ ጌታ ኢየሱስ ደግሞ ምን እያለ ነው? አባቱ ስለ እሱ ያለውን እሱ ደግሞ ስለ መንፈስ ቅዱስ እያለ ነው። ደቀ መዛሙርቱን ምን እያላቸው ነው? በዚህ ውስጥ እርሱን ስሙት እያለ ነው። ማንም ማለት ነው? እሱ መንፈስ ቅዱስን። ይሄ ጌታ ኢየሱስ እንዲህ ብሎ ሄደ፣ ወደ አባቱ ሄደ። ስሄድ ይመጣል አለ። መጣ። መንፈስ ቅዱስ መጣ። መንፈስ ቅዱስ ከመጣበት ጊዜ ዘመን ጀምሮ ያለው እስከ ዛሬ ያለው ዘመን፣ ጌታ ኢየሱስ ክርስቶስ እስከሚመጣበት ቀን ድረስ ያለው ዘመን የማ ዘመን ነው? የመንፈስ ቅዱስ ዘመን ነው። ከዛ ውስጥ 2022 የመንፈስ ቅዱስ ዘመን መሆን አይችልም እንዴ? ይችላል እንጂ፣ በጣም ይችላል እንጂ። ያውም ደግሞ ቀኑ የጌታ ቀን እየቀረበ ከሄደ ደግሞ 2022 በጣም የጌታ መንፈስ ዘመን ነው። ትናንትም ነበር፣ ግን ደግሞ ወደ ቀኑ ስንጠጋ የበለጠ እየሆነ ይመጣል። ግን ይሄ የሚሆነው ለማ ብቻ መሰላችሁ? ለሚሰሙት ብቻ ነው። ብዙ ጊዜ miss እናደርገዋለን እሱን ስለማንሰማው። ጩኸት አለ። ጌታ ኢየሱስ ጩኸት ያሰማል። በሚያስተምርበት ትምህርት ውስጥ አንድ ጩኸት አለ። ምን የሚል ጩኸት? ጆሮ ያለው ይስማ የሚል ጩኸት አለ። ይል ይል ይልና ይናገር ይናገርና በተለይ ወሳኝ ወሳኝ ነገሮችን ከተናገረ በኋላ ጆሮ ያለው ይስማ ይላል። ጆሮ ያለው ይስማ ይላል። ምን እያለ ነው? እሱ ስሙኝ እያለ ነው ማለት ነው። ስሙኝ፣ ይሄ የሚሰራ ከሆነ ስሙኝ እያለ ነው ማለት ነው። ይሄ የሚሰራ ከሆነ ስሙኝ እያለ ነው። ካልሰማችሁኝ ምን የላችሁ ማለት ነው? ጆሮ የላችሁም ማለቱ ነው። ስሙኝ ይላል። እንደዚህ ያለባቸውን አንዳንዶቹን ጥቅሶች ስናይ ብዙ ቦታ ታገኙታላችሁ ወንጌላት ውስጥ። አንዳንዶቹ በተደጋጋሚ የተነገሩበትን ቦታ ስታዩ በጣም ወሳኝ ናቸው። ከእነሱ ውስጥ አንዳንዱን ላንብብላችሁ። የማቴዎስ ወንጌል ምዕራፍ 11 ላይ፣ ምዕራፍ 13 ላይ እና ሉቃስ 14 ላይ አነብላችኋለሁ። የማቴዎስ ወንጌል ምዕራፍ 11፣ ምዕራፍ 14፣ ማነው 13፣ እንዲሁም ሉቃስ 14፣ ሶስቱ ቦታ ነው የማነበው። የማቴዎስ 11ን አስቀድመን እናነበዋለን። ቁጥር 7 ጀምሮ እስከ 15 ላይ ነው ያለው ንግግሩ። ከቁጥር 7 ጀምሮ እነዚያም ሲሄዱ ኢየሱስ ለሕዝቡ ስለ ዮሐንስ ሊናገር ጀመረ ይላል ማቴዎስ 11 ቁጥር 7። እነዚያም ሲሄዱ ኢየሱስ ለሕዝቡ ስለ ዮሐንስ ሊናገር ጀመረ። ታሪኩን ለማስታወስ ካስታወሳችሁ እነዛ የተባሉት እነማን ናቸው? እሱ የዮሐንስ የመጥምቁ ዮሐንስ ደቀ መዛሙርት ናቸው። በዚህም ጊዜ መጥምቁ ዮሐንስ የት ነው ያለው? ወህኒ ቤት ነው ያለው። መጥምቁ ዮሐንስ ስለ ክርስቶስ የመሰከረ ነው። ግን ወህኒ ቤት ሆኖ ጥያቄ ሆኖበታል። የኢየሱስ ማንነትን በተመለከተ የምትመጣው አንተ ነህን ወይስ ሌላ እንጠብቅ የሚል ጥያቄ አስይዞ የገዛ ደቀ መዛሙርቱን ወደ ኢየሱስ ልኮ ነበር። ኢየሱስ ደግሞ የእሱ ክርስቶስነትን የሚያስረዱ አንዳንድ ነገሮችን እንዲያዩ ካደረገ በኋላ ያያችሁትና የሰማችሁትን አውሩላቸው አውሩለት ብለው መልሶ ወደ ዮሐንስ ላካቸው። የዛን ጊዜ ያንን መነሻ አድርጎ ኢየሱስ ስለማ መናገር ጀመረ? ስለ መጥምቁ ዮሐንስ መናገር ጀመረ።
ከዛ ቁጥር 14 ጋር ስንመጣ ልትቀበሉስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው፣ የሚሰማ ጆሮ ያለው ይስማ አለ። ሊመጣ ያለው ኤልያስ ይህ ነው ማለት ምንን የሚመለከት ነው? ፍጻሜን የሚመለከት ነው። ይሄ ንግግር መሲሁ ከመምጣቱ በፊት፣ የክርስቶስ ከመምጣቱ በፊት ነቢይ እንደሚመጣ ነቢያት ተንብየው ስለነበረ፣ ነቢዩ ከመጣ በኋላ መሲሁ ስለሚገለጥ፣ መሲሁ ከመጣ ደግሞ የመጨረሻ ስለሚሆን፣ ሌላ የሚጠበቅ ምንም ስለማይኖር ምን እያላቸው ነው? ይመጣል የተባለው ነቢይ ይኸውም ኤልያስ፣ ይሄ መጥምቁ ዮሐንስ ነው። ጆሮ ያለው ይስማ ማለት ይሄንን ካልሰማችሁ ለሌላ ምን ትላላችሁ? ትዳረጋላችሁ፣ ትጠፋላችሁ፣ ትስታላችሁ ማለት ነው። ስለዚህ ከፍጻሜ ጋር ይገናኛል ይሄ ንግግር። ወደ ምዕራፍ 13 ጋር ደግሞ እንሂድና ምዕራፍ 13፣ ይህን ምዕራፍ 13 ሁለት ቦታ ታገኙታላችሁ። ቁጥር 9 ላይ ታገኙታላችሁ። ቁጥር 43 ላይ ታገኙታላችሁ። በሁለቱም ቦታ የተለያዩ ታሪኮችን ያነሳል። አንደኛው የዘሪውን ምሳሌ ከተናገረ በኋላ ነው ቁጥር 9 ላይ የሚሰማ ጆሮ ያለው ይስማ የሚለው። ሌላኛው ሌላ ምሳሌ ያወራል። እሱን ብቻ ብናነበው ጥሩ ነው። የሚያወራላቸው ምሳሌ ቁጥር 24 ላይ ታገኙታላችሁ። እንዲሁ ጀመር አደርገዋለሁ። ሌላ ምሳሌ ያቀረበላቸው እንዲህም አለ። መንግሥተ ሰማያት በእርሻው መልካም ዘርን የዘራን ሰው ትመስላለች። ሰዎቹ ሲተኙ ግን ጠላት መጣና በስንዴው መካከል እንክርዳድን ዘርቶ ሄደ እያለ የተናገረው ታሪክ አለ። እናንተ ልታነቡ ትችላላችሁ። ከዛ ፍቺውን ደግሞ ጌታ ኢየሱስ ለደቀ መዛሙርቱ ቁጥር 36 ላይ ይነግራቸዋል። እሱን ግን አነባዋለሁ። በዚያን ጊዜ ሕዝቡን ትቶ ወደ ቤት ገባ። ደቀ መዛሙርቱም ወደ እርሱ ቀርበው የእርሻውን እንክርዳድ ምሳሌ ተርጉምልን አሉት። እርሱም መልሶ እንዲህ አላቸው፣ መልካምን ዘር የዘራው የሰው ልጅ ነው። እርሻው ዓለም ነው። መልካሙም ዘር የመንግሥት ልጆች ናቸው። እንክርዳዱም የክፉ ልጆች ናቸው። የዘራውም ጠላት ዲያብሎስ ነው። መከሩም የዓለም መጨረሻ ነው። አጫጆችም መላእክት ናቸው። እንግዲህ እንክርዳድ ተለቅሞ በእሳት እንደሚቃጠል በዓለም መጨረሻ እንዲሁ ይሆናል። የሰው ልጅ መላእክቱን ይልካል፣ ከመንግስቱም እንቅፋትን ሁሉ አመፃንም የሚያደርጉትን ይለቅማሉ፣ ወደ እቶነ እሳትም ይጥሏቸዋል። በዚያ ለቅሶና ጥርስ ማፋጨት ይሆናል። በዚያን ጊዜ ጻድቃን በአባታቸው መንግሥት እንደ ፀሐይ ይበራሉ። የሚሰማ ጆሮ ያለው ይስማ አለ። የቅድሙም ከፍጻሜ ጋር የተያያዘ ነው። ይሄም ከፍጻሜ ጋር የተያያዘ ነው። ሉቃስ 14ንም ደግሞ እንየው አንዴ። ሉቃስ ወንጌል ምዕራፍ 14 ጌታ ኢየሱስ ይሄ መጨረሻው ጥቅስ ላይ ነው የምታገኙት፣ ቁጥር 35 ላይ ከ25 ጀምሮ ምን ያወራል? የእኔ ደቀ መዝሙር ሊሆን የሚወድ ቢኖር ራሱን ይካድ፣ ያለውን ነገር ይተው ብሎ ይናገራል። እና እኔን ደቀ መዝሙር ሆኖ መከተል እኔን የሚያስብ ሰው ካለ ቁጭ ብሎ ኪሳራውን ያስብ ይላል። ያዋጣኛል አያዋጣኝም ብሎ ያስብ ይላል። በእኔ አባባሉ አስቀምጠው ማለት ነው። ያስብ፣ ያዋጣኛል አያዋጣኝም፣ ይህንን ሰው ይሄ ክርስቶስ የተባለው ሰው ልከተለው አልከተለው፣ ከተከተልኩት ምን ይጠይቃል? ራሴን መካድ አለብኝ፣ ሚስቴን፣ ልጆቼን፣ ሀብቴን መተው አለብኝ፣ እናቴን አባቴን መተው አለብኝ፣ ደግሞ የራሴን መሞቻ መስቀል መሸከም አለብኝ። ያዋጣኛል አያዋጣኝም? የሚጠይቀው ነገር ከፍ ያለ ነው። የሚጠይቀኝ ስንት percent ነው ከኔ የሚጠይቀው? 100% ነው። 100% ይጠይቀኛል። ይህንን ላርገው አላርገው የሚለውን ቁጭ ብሎ ያስብ ይላል። ይህንን ሳያስብ ዝም ብሎ የሚጀምር ከሆነ መጨረሻ ላይ ምን ይላል? ጨው መልካም ነው፣ ጨው አልጫ ቢሆን ግን በምን ይጣፍጣል? ጨው አልጫ ጣዕም አልባ ቢሆን ምግቡ እንዴት ይጣፍጣል? ለምድር ቢሆን ለፍግ መቆለያም ቢሆን አይረባም፣ ወደ ውጭ ይጥሉታል። የሚሰማ ጆሮ ያለው ይስማ። ተምነህ በምጠይቀው መንገድ ማትከተለኝ ከሆነ መጨረሻ መጣል ነው ነው ያለው። ልብ ብለህ ስማኝ አለ። ጆሮ ያለው ይስማ የሚሉት ድምፆች በዚህ በጌታ ኢየሱስ ንግግር ውስጥ በጣም በወሳኝ ጉዳይ ላይ ነው የተነገሩት።
ከፍጻሜ ጋር የተያያዙ ናቸው። መጨረሻ ላይ ያን ካልሰማን መጨረሻ ላይ ጉድ የምንሆንባቸውን ነገሮች የሚያሳይ ነው። ጌታ ኢየሱስ መጨረሻ ላይ ይህን ሁሉ ብሎ እሱ ወደ አባቱ ሲመለስ ለመንፈስ ቅዱስ ደቀ መዛሙርቱን አስረክቦ ከዛ እሱን ስሙት አላቸው። መንፈስ ቅዱስ ደግሞ መጣ። ስሙ የተባረከ ይሁን። እሱ ከመጣ በኋላ እሱም እንዲህ አይነት ድምፅ ማሰማት ጀመረ። በራእይ ዮሐንስ አትሄዱም፣ ወደዛ አትሄዱ። ራእይ ዮሐንስ ምዕራፍ 2ና 3 ሰባት አብያተ ክርስቲያናት አሉ። ለሰባቱ አብያተ ክርስቲያናት ከጌታ ከኢየሱስ ክርስቶስ ዘንድ መልእክት ተልኮላቸዋል። እና ለሰባቱም አብያተ ክርስቲያናት የተላከው መልእክት መጨረሻ መጨረሻው ላይ ምን የሚል ማሳሰቢያ ያለበት? መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ያልሰማው ምን እንደሚገጥመው የፍጻሜ ጉዳይ እንደሆነ ይነግረዋል። ሰባቱም ቦታ ላይ ካልሰማነው ካልተከተልነው የሚገጥመን ነገር የዘላለም ጉዳይ ነው፣ የመጨረሻ ጉዳይ ነው። ሰባቱም ስሙት። እና ዛሬ እንድናተኩር የፈለግኩት ይሄ ነው፣ መንፈስ ቅዱስን ስለ መስማት ነው። ጌታ ኢየሱስ እንዲህ ነው ያለው፣ መንፈስ ቅዱስ በመጣ ጊዜ እሱ እኔ አብን እለምናለሁ፣ ከዛ መንፈስ ቅዱስን እርሱ ይልክላችኋል። ዓለም አያውቀውም፣ እናንተ ግን ታውቁታላችሁ። በምን ምክንያት አለ? ከእናንተ ጋር ስለሚሆን በውስጣችሁም ስለሚሆን። ጌታ ኢየሱስ በዚህ ምድር ሆኖ ከደቀ መዛሙርቱ ጋር ሲመላለስ በውስጣቸው አልነበረም፣ በውጪ ነበር። ይሄኛው አካል ግን አድራሻው የት ነው? እሱ በሚያምኑ ሰዎች ውስጥ ነው የሚያድረው። እና ይሄ ነው በጣም የሚያስገርመው። እንዴት ውስጥ እያለ ላይሰማ ይችላል? እንዴት ውስጥ እያለ ላይደመጥ ይችላል? ቤት ውስጥ እያለ የማይሰማ ሰውን አስቡ። ቤት ውስጥ እያለ ማይደመጥ፣ ቤት ውስጥ እያለ ማይሰማ ማይደመጥ ሰው ቤት ውስጥ እንደሌለ ያህል ነው። በቤት ውስጥ የሌለ ሰው ድምፅ ይኑረውም አይኑረውም አይታወቅም፣ የለምና። በቤት ውስጥ ያለ ግን ድምፅ እያሰማ ሌሎች ድምፆች አይለው እሱ ደግሞ የሚሰማው አጥቶ ቤት ውስጥ መቀጠሉ ይገርማል። ጌታ ኢየሱስ ፈጽመን እሱን ብቻ ስሙት እግዚአብሔር ያለን እሱን ሰምተን እሱ የሚለንን ብቻ እንድናደርግ ነው። ስለዚህ ሕይወታችን ሙሉ በሙሉ ለሱ ብቻ በሚለን መሰረት እንዲሰጥ ነው። ልክ እንዲሁ ነው መንፈስ ቅዱስ የተላከው። እንዲሁ ነው የተላከው። በእግዚአብሔር ስዕል ውስጥ አዲስ ኪዳንን ሲያስብ አንድ አማኝ እና መንፈስ ቅዱስ ተጣብቀው የሚኖሩት ኑሮ ነው። ይሄ መንፈስ ደግሞ በብዙዎች ዘንድ ስለሚያድር ሁሉም ከእሱ ጋር ተጣብቀው ስለሚኖሩ ይሄ መንፈስ ያስተባበራቸው ሰዎች ናቸው የመንፈስ አንድነት የሚባለው ቋንቋ የሚመጣው። ከመንፈስ ቅዱስ ጋር ግን ማይኖሩ ከሆነ የአንድነት ውስጥ እንዴት ይመጣል? አይመጣም እኮ። መጽሐፍ ቅዱስ ሲናገር የመንፈስ አንድነት ማለት ምንድን ነው? አንድ መንፈስ ማለት ነው። በአንደኛ ቆሮንቶስ ምዕራፍ 12 ላይ ያለውን ታውቃላችሁ፣ ስለ ጸጋ ስጦታ የተጻፈው የጸጋ ስጦታ ልዩ ልዩ ናቸው ብሎ እነዛ እያንዳንዳቸው ስጦታዎች በተለያዩ ሰዎች የሚገለጡ ናቸው አይደለ? በተለያዩ ሰዎች፣ ሁሉም በአንድ ሰው ውስጥ እንደሚገለጡ አድርገው ሳይሆን በተለያየ ሰው ውስጥ ሊሆኑ ናቸው። በአንድ ውስጥ ትንቢት፣ በአንድ ውስጥ መዝሙር፣ በአንድ ውስጥ የተለያየ ሊሆን ይችላል። ግን ምን ይላል መጽሐፍ ቅዱስ እዛ ሲናገር? ያ አንዱ መንፈስ እንደሚፈቅድ ለሁሉ እያካፈለ ምን ያደርጋል? ይሰጣል ይላል። ያ እንዴት ነው የሚሆነው? እያንዳንዱ ሰው ከዛ መንፈስ ጋር ምን ካለ ብቻ ነው? አብሮት የሚኖር ከሆነ ብቻ ነው። ማትሰሙት ሰው ደግሞ እሱ ወዳጅ አይደለም። ማይሰማ ሰው ወዳጅ አይደለም። እና መንፈስ ቅዱስ እንደሚመጣ ጌታ ኢየሱስ ሲነግረን የተጠቀመበት ቃል ቅድም የጠቀስነው ዮሐንስ ወንጌል ምዕራፍ 16 ላይ ያለው እንዲሁም 14 ላይ ያለው፣ እኔ ብሄድ ይሻላል፣ እኔ ባልሄድ ግን እሱ አይመጣም እያለ፣ እሱ ግን ሲመጣ እያለ፣ እሱ ያለው ማ ብሎ ነው የጠራው? እስቲ ንገሩኝ። ቅድም ብለነዋል። ማን ይመጣል ነው ያለን? አጽናኝ ነው ያለን። እስቲ አጽናኝ እንበል። አጽናኝ፣ አጽናኝ ነው ያለው። አጽናኝ የሚለው ቃል በግሪኩ ጳራቅሌጦስ፣ ፓራክሌተስ ወይም ጳራቅሌጦስ የሚባለው ቃል ነው። የዛ ቃል ትርጉም ምንድን ነው? እሱ ወዳጅነት የሚያመለክት ነው። አብሮ ያለ ወዳጅ፣ አብሮ የሚኖር ጓደኛ ወይም an always present helper ማለት ነው። ሁሌ የሚረዳ አብሮ ያለ ወዳጅ ማለት ነው ስያሜው ራሱ። እና ደቀ መዛሙርቱን አስቧቸው። ልክ ተከተሉኝ ጌታ ካላቸው በኋላ፣ ከዛ በኋላ እነዛን 3 ዓመት የት ነበር ደቀ መዛሙርቱ የሚኖሩት? የት ነበር የሚውሉት? ከእሱ ጋር ነው። ከእሱ ጋር ነው። አይገርማችሁ? ከእሱ ጋር ነው። ሁሉን ትተዋል። ሁሉን ትተው practically ነው የተዉት አይደለ? በቃ በደንብ ነው ትተው የትም ቦታ ሶስቱንም ዓመት የት ነው የምታገኟቸው? እሱ ጋር ነው የምታገኟቸው። ይህ ነው የእግዚአብሔር ስዕል። ሁሌ ከማን ጋር እንዲኖር፣ ከዚህ ስሙት ካለው ጋር ከእሱ ጋር ብቻ እንድንኖር ነው። የእሱ ስዕል ይሄ ነው። ሁሌ ልክ ይሄንኑ ሊያደርግ እኔ ከሄድኩ በኋላ ሌላ እንደዚሁ እልክላችኋለሁ አለ። እና የመንፈስ ቅዱስ ሲመጣ እሱ አብረነው እንዳለን፣ ከእሱ ጋር እንደምንጓዝ ምናውቀው ልንሰማው ስንችል ብቻ ነው። ልናደምጠው ስንችል ነው። ደግሞ ይናገራል። እሱ ይናገራል፣ ይናገራል፣ ይናገራል። ጆሮ ያለው ይስማ ይላል። ካልሰማን የመጨረሻ ወሳኝ ነገር ውስጥ አደጋ ውስጥ ልንገባ ስለምንችል ጌታ ኢየሱስ አንድ ጊዜ ምን አለ? ምን እንድትሰሙ ተጠበቁ አለ። ምን እንድትሰሙ ተጠበቁ የሚለው አባባል ውስጥ ማንን እንደምትሰሙም ተጠበቁ እንደማለትም አለበት እዛ ውስጥ። ምን እንደምትሰሙ፣ ማን እንደምትሰሙ፣ ማንን ነው የምትሰሙት? ምንድን ነው የምትሰሙት? ተጠንቀቁ፣ ተጠበቁ ይላል። ምንድን ነው የምትሰሙት? ማን ነው የምትሰሙት? ይህንን ነግሮናል። እሱ ማን እንሰማለን? ምን እንሰማለን? ከጌታ ከሰማን ግን ደግሞ ምን ይለናል? ከሰማን ዕብራውያን መጽሐፍ ላይ ከእርሱ ለሰማነው አብልጠን ምን እናድርግ ይላል? እንጠንቀቅ ይላል። ያንን ተንከባክበን እንያዘው። የእሱን ድምፅ ከሰማን በኋላ ተንከባክበን እንያዘው ይላል። ማን እንደምትሰሙ ተጠንቀቁ፣ ተጠበቁ። እሱን ከሰማችሁት ግን ያንን ብቻ ተንከባከቡ ይላል። ስለዚህ ስራው ከባድ አልነበረም። ትእዛዙ ከባድ አልነበረም። ቀላል ነው። ነገ ምንድን ነው የማደርገው? እሱ ይነግርሃል። በዛ ሁኔታስ እሱ ይነግርሃል። እንዲህ አይነት ነገርስ ቢያጋጥመኝ እሱ ይነግርሃል። ቆይ አሁን አንተ በዚህ በምድር ላይ እንዲህ ትሰራለህ፣ እንዲህ ትሰራላችሁ ብለህ ብዙ ተልእኮ ሰጥተህናል እግዚአብሔር ሆይ፣ እና ያንን ተልእኮ በእስራኤል መካከል በአይሁዳውያን መካከል እንዴት ነው የምናደርገው? እነዚህ የሚቃወሙ ሰዎችም አሉ፣ እንዴት ነው የምናደርገው? እሱ ይነግርሃል። ለምንም ነገር እሱ ይነግርሃል። እሺ እኔ ምንድን ነው የማደርገው? እሱን ስማው፣ እሱን ስማው፣ ሁልጊዜ እሱን ስማው። ስለዚህ አንተ ለመስራት አትሩጥ፣ ለማድረግ አትሩጥ። ምን ለማድረግ? እሱን ለመስማት ብቻ። የምትሮጠው መቼ ነው? ሩጥ ሲልህ። የምትሰራው መቼ ነው? ስራ ሲልህ። ያንተ ስራ እሱ መስማት ነው። ስለዚህ ይህ የምን ጥሪ ነው? የወዳጅነት ጥሪ ነው። ብዙ ጊዜ የምትሰሙት ወዳጃችሁ ነው እሱ። ብዙ ጊዜ የምትሰሙት መንፈስ ቅዱስ እንዲሰማ ጌታ ይፈልጋል። እሱን ስትሰሙት እኔን ነው የምትሰሙት እያለ ነው ጌታ ኢየሱስ። ለምን? እሱ የሚነግራችሁ ከኔ ሰምቶ ነው፣ የኔን ብቻ ነው የሚሰማው። ሰምቶ ይነግራችኋል። እኔ ደግሞ ጌታ ኢየሱስ የእናንተ ራስ ነኝ፣ የቤተ ክርስቲያን። እኔ ደግሞ የእናንተ ምንድን ነኝ? ጌታ ነኝ። ስለዚህ እኔ ነኝ ማዘው፣ እኔ አዛዥ ነኝ። መንፈስ ቅዱስ ሲመጣ እሱ ወደ እውነት ሁሉ ምን ያደርጋችኋል ነው ያለው? ይመራችኋል። አንድ ጊዜ ከአንድ ዓመት በፊት በሐዋርያት ሥራን ውስጥ የመንፈስ ቅዱስን ስራ በምናይበት ጊዜ ያየነው ትዝ ይላችኋል። መንፈስ ቅዱስ መሪ ነው በሚል ማለት ነው። እስቲ መንፈስ ቅዱስ መሪዬ ነው እንበል። መንፈስ ቅዱስ መሪዬ ነው። እናንተ የምታዙት እሱ መሪያችሁ አይደለም። የሚያዛችሁ እና ትእዛዙ የምትሰሙት ግን እሱ መሪያችሁ ነው። ሐሳብ የምታቀብሉት እሱ መሪያችሁ አይደለም። ለምን? መሪነትን ዲሞክራሲ አበላሽቶብናል። የሕዝቡን ፍላጎት ነው እኛ የምናስፈጽመው ይላሉ አደለ? የእኛ ስራ የሕዝቡን ፍላጎት ማስፈጸም ነው። ለምንድን ነው የምትፈልጉት ብለው ሕዝብን ይጠይቃሉ። ስለዚህ የመንግስት የሕዝብ ወኪል ስለሆነ ይለናል ፍልስፍናው፣ በመንግስት በኩል የሚመራው ሕዝቡ ራሱ ነው። ስለዚህ የመንግስት ኃላፊነት የሕዝብን ፍላጎት ማስፈጸም ነው። መሪው ራሱ ሕዝቡ ሁሉ ነው። እና ይታያችሁ ጌታ ኢየሱስ መጥቶ ምን ሐሳብ አላችሁ ሲላችሁ፣ እንዴት እናድርገው ይሄን ነገር ሲላችሁ፣ እግዚአብሔር መሪ ነው። እሱም ብቻ መሪ ነው። ያዛል፣ መንገድ ያሳያል፣ ይናገራል። የእኛ ስራ ሰምቶ መታዘዝ ነው። ከብዙ መስዋዕት ይልቅ እሱም መስማት እሱም ማድመጥ እንደሚበልጥ ሳሙኤል ላይ የሚናገረውን ቃል እናውቃለን። ልክ እንዲህ መንፈስ ቅዱስ ሊመራን የመጣው መሪ መሪነቱ በምን ይታወቃል ሲባል መመሪያ ሲሰጥ መመሪያውን ሰዎች ተከትለው ሲያደርጉለት ነው። የስንቶቻችን መንፈስ ቅዱስ መሪ ነው ብል መሪ አይደለም። ብዙ ጊዜ እሱ በአንዳንድ ጉዳይ እንዲረዳን የምንጠይቀው ነው። ስለ መንፈስ ቅዱስ ኃይል ባለፈው ተምረናል። እኔም ተከታታይ ትምህርቶችን አስተምሬያለሁ። ያለ ኃይሉ ምንም ልናደርግ አንችልም። የእግዚአብሔር መንፈስ ዘመን ስንል ኃይሉ የሚገለጥበት ዘመን ማለታችን ነው። ኃይሉ ግን የሚገለጠው በሚሰሙት ብቻ ነው። በሚሰሙት ብቻ ነው። ጥለውት በሚሄዱ አይደለም። አንድ ነገር ይዘው ጥለውት በሚሄዱ አይደለም። ለምን? እሱ ሕልውናውን መግለጥ ስለሚፈልግ፣ ራሱን ማሳየት ስለሚፈልግ በሚሰሙት ሕይወት ውስጥ ነው እሱ መምጣት የሚፈልገው። እና ብዙ ጊዜ እንዲረዳን እንጠይቀዋለን። መንፈስ ቅዱስን በብዙ ነገር እንዲረዳን ነው የምንጠይቀው። ረጂነቱን ረጂ የምታደርጉት ሰው፣ እንዲረዳችሁ የምትጠይቀው ሰው ሁል ጊዜ በተለያዩ ሁኔታዎች በስራም ሊሆን ይችላል፣ በተለያየ እንዲረዳ የምትጠይቁት ሰው ሲኖር ከረጂውና ከእናንተ ዋና ማን ነው? እስቲ ንገሩኝ፣ በደንብ ንገሩኝ። አሁን መመለስ ትችላላችሁ። እንዲረዳ የምትጠይቁ በመስሪያ ቤት አሁን እንዲረዳችሁ ሰው ብትጠይቁ፣ በሆነ ስራ እየሰራችሁ እንዲረዳችሁ ብትጠይቁ በዛ ስራ ጉዳይ ዋናው ማን ነው? እሱ እናንተ ናችሁ። እናንተ ናችሁ። እሱ ምንድነው? እሱ ረዳት ነው። እናንተ ዋና ናችሁ። ልክ እንዲህ ነው ትሪት የምናደርገው መንፈስ ቅዱስን። መሪ ቢሆን ኖሮ ግን ኋላ ነው የምንሆነው እኛ። እና እርዳን አይደለም ጥያቄው፣ ምን ላርግ ነው ጥያቄው። ምን ላርግ? ምን ትለኛለህ? ምን ልስራ? በየት መንገድ ልሂድ? ምንድነው የምታመለክተኝ? ያኔ እሱ መሪ ነው። ስሙት ማለት ይሄ ነው። ለምን? ስለሚመራ እኮ ነው። ስሙት የሚለን መንገድ ስለሚያሳይ እኮ ነው። ስሙት የሚለን መንገዱ ስለሚነግረን ስሙት ይላል። አብያተ ክርስቲያናት ሆይ መንፈስ የሚለውን ጆሮ ያለው ይስማ ብሎ የጮኸው እዛ በራእይ ዮሐንስ ውስጥ ካልሰማችሁ የሚሆንባችሁ ነገር ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው ብሎ ሰባቱንም አብያተ ክርስቲያናት ነግሯቸዋል። ጌታም እንደዛ ነው የነገረው። የእግዚአብሔር መንፈስ ባመንን ቀን እኛ ውስጥ ገብቶ አድሯል። ጥያቄው እየመራ ነው ወይ? የሚመራ የሚሆነው የምንሰማው ሲሆን ነው።
የምንሰማው ደግሞ እሱ የሚናገር ከሆነ ነው። እሱ ደግሞ ይናገራል፣ እየተናገረ አለ። አሁን ጥያቄው እሱን እየሰማ ነው ካልሆነ የእሱን ድምፅ መለየት ያስፈልገናል። አንድ መማር ያለብን ድምፁን መለየት ነው። አንተ ያንተ የትኛው ነው ብለን መለየት፣ በሺህ ድምፆች መካከል ያንተ የትኛው ነው ብሎ መለየት፣ ድምፁን መለየትን መለማመድ፣ ድምፁን ለይቶ እሱን መከተልን መለማመድ ያስፈልገናል። የማ ዘመን እንዲሆን ካሰብን፣ የመንፈስ ቅዱስ ዘመን እንዲሆን ካሰብን፣ መንፈስ ቅዱስ በሙላት በእኛ ሕይወት ውስጥ እንዲሰራ የምንፈልግ ከሆነ ይሄንን መንፈስ ቅዱስ ይራባል፣ ይራባል። ቦታውን እንዲይዝ ይፈልጋል። የእሱ ቦታ በእኛ ሕይወት ውስጥ የምን ቦታ? የመሪነት ቦታ። እነዚህ መጽሐፍት የምናነባቸው የሐዋርያት መጽሐፍት በመንፈስ ቅዱስ አማካኝነት የተጻፉ መጽሐፍት ናቸው። እነዚህ ሁሉ ምንድን ናቸው? ድምጾች ናቸው። የማ ድምፅ? የመንፈስ ቅዱስ ድምጾች ናቸው። እነዚህን ድምጾች ሳንወዳቸው ሳንወዳቸው መንፈስ ቅዱስ በሙላት በእኛ መካከል ተመላለስ ብንለው ምን ያደርጋል? ምን ያደርጋል? የእሱ ድምፅ ሲመጣ እሱ ሲመራ ያስታውቃል። በምን ያስታውቃል መሰላችሁ? እሱ ሲመራ አለ ወይም እሱ ሲያስተምር ወይም እሱ ሲናገራችሁ ምን ያደርጋል አለ ጌታ ኢየሱስ ሲነግረን፣ ስለ እኔ ይመሰክርላችኋል፣ እኔን ምን ያደርገኛል አለ? ያከብረኛል አለ። መንፈስ ቅዱስ እየመራው ኢየሱስን የሚያዋርድ አንድም ሰው ሊኖር አይችልም። መንፈስ ቅዱስ እየመራው የራሱን ልዩነት የሰውየውን ልዩነት የሚያውጅ ሰው መንፈስ ቅዱስ አይመስለኝም እየመራው ያለው። ለምን? እሱ ሲመራ ስለ እኔ ምን ታደርጋላችኋል? ትመሰክራለህ። ስለ እኔ ይመሰክራል አለ። አዋጁ፣ ወሬው፣ ጨዋታው የሚጥመው ማንን መተረክ ነው? ኢየሱስን መተረክ ነው። ለምን? የሚሰማው ማንን ነውና? እሱን ነውና። ራእይ ዮሐንስ እንደዛ ይወስደን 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 ይወስደንና መጨረሻ ላይ መጨረሻ መጽሐፉ ሲዘጋ መንፈሱና ሙሽራይቱ ምን ይላሉ ይላል? ና ይላሉ ይላል። መንፈስ ቅዱስ እዚህ ሆኖ ኢየሱስን ምን ይላል? ና ይላል። ማለት ና የምን ቋንቋ ነው ይሄ? የፍቅር እኮ ቋንቋ ነው። የናፍቆት ቋንቋ ነው። የመንፈስ ቅዱስ ረሃብ ከማን ጋር መሆን ነው? ከኢየሱስ ጋር መሆን ነው። መንፈስ ቅዱስ ደግሞ ማደሪያው የት ነው? እኛ ጋር ነው። እኛ ውስጥ ሆኖ ና ሚል ከሆነ ና የሚያስብል ነው ማለት ነው። እኛን ውስጣችን የምንሰማው ድምፅ ና ና ና ጌታ የሚል ነው ማለት ነው። ወደዛ የሚያስጠጋ ነው ማለት ነው። ይህ ነው የእሱ ፍላጎት። እሱ ሲመራ ያስታውቃል። የሚወስደን እዛ ጌታ ጋር ነው፣ እዛ ክብሩ ጋር ነው የሚወስደን። መሪ ግን አልሆነም። በብዙዎቻችን ቤት መሪ አይደለም። ቤታችሁ ስላችሁ አራቱ ግድግዳ እያወራው አይደለም። ይሄ ቤት እኛ ልብ ውስጥ ማለት ነው። መጨረሻ ላይ የዘመርከውን የኢዮብ አሊን መዝሙር ትዘምርልኛለህ ሄኖክ ያልኩበት ምክንያት መዝሙሩ ምን እንደሚል ትዝ ይላችኋል። የመንፈስህ ዝናብ ያረሰረሰው ሰው ምንድን ነው የሚለው አለ? ዛሬም ዛሬም ነገም ሁልጊዜም ማን ነው የሚለው? አንተን ነው የሚለው አለ። እንዲህ የሚዘምሩ ሰዎች ቀምሰውት ነው እኮ መዝሙሩም አይመጣላችሁም አለበለዛ። እነዚህ አይነት ዝማሬዎች ከ experience ውስጥ ነው የሚወጡት። ለምን እንደዚህ ተብሎ የተጻፈ ነገር የሆነ ግጥም አይቶ አይደለም፣ ከ experience ነው። 2022 የአዲሱ ዓመት ከመንፈስ ቅዱስ ጋር የምንሆንበት ዓመት ይሆንልን። በዓመት መጀመሪያ resolution ይካሄዳል አደለ? ውሳኔ ይደረጋል። ብዙ ቤት ለመስራት ውሳኔ፣ ዕቃ ለመግዛት፣ ኑሮ ለመቀየር፣ ትዳር ለመመስረት፣ ለተለያየ ትምህርት ለመማር የተለያየ ውሳኔዎች ሊወሰኑ ይችላሉ። እነዛ በራሳቸው ክፉ አይደሉም። እነዛንም ቢሆን ማይምራን እሱ ይምራን። ከዛ በላይ ግን ውሳኔያችን የመንፈስ ቅዱስ ረሃብ የሆነው የእኛም ረሃብ ይሁን። የመንፈስ ቅዱስ ረሃብ እንድንሰማው ነው፣ እንድንሰማው ነው። እፈራለሁ አንዳንዴ ውስጤ ረሃብ አለ። እሱ በኃይል ቢመጣ እናስተናግደው ይሆን የሚል ፍርሃት አለኝ፣ ፍርሃት አለኝ። ለምን በብዙ ብዙ ነገር በቀላሉ distract የሚያደርገን ብዙ ነገሮች ይመሩናል። ብዙ ነገሮች በአንድ ጊዜ ዜና አይተን ብስጭት እንላለን። በዚህኛውን በዛኛው ምን እነሳለን። የሆነ ነገር ሰምተን የሆነ ነገር እንሆናለን። ለምን መሪ የለንም። መሪ ቢኖረን ምን ትላለህ እንለዋለን። እሱ ደግሞ ሩቅ አይደለም ያለው። የት ነው ያለው? ውስጣችን ነው ያለው፣ አብሮን ነው ያለው። ምን ትላለህ አንተ፣ ምን ትላለህ? መሪ አለና። እስቲ ያስቡት፣ ኢየሱስ አጠገባቸው እያለ ሲጨናነቁ፣ ትንሽ ቢጨናነቁም እንኳን ከሱ ዞር ባሉ ጊዜ ለብቻቸው ሆነው ያወሩ አልነበረም? እንዴት እንዲህ ትላለህ አንተ? እንዴት ሄዳችሁ ኢየሱስን ደግሞ በቀኝና በግራ መቀመጥ ለኛ ብላችሁ ትለምኑታላችሁ እንዴ? ወይ ከማን ትበልጣላችሁ እናንተ ብለው ተቆጡ አይደለም ይለው? ያው አባባሉን ያልኩት እንጂ ተቆጡ እኮ ሌሎቹ። እና ከማን ትበልጣላችሁ? እኔንም በልጠው፣ እኔንም በልጠው፣ እኔንም በልጠው፣ እኔንም በልጠው ሲባባሉ ከዛ እሱ ጋር ደረሱ። Baby, baby, ና ና ና ብሎ አለው። አንድ ሕፃን ልጅን አመጣና አላቸው አስቀመጠና ከእናንተ ሁላችሁ እንደሱ የሚሆን የሁላችሁ ታላቅ ነው አላቸው። ምን ማለት መሰላችሁ? የማይገባ ሀሳብ አስተናግደው ረጅም ዘመን አይቆዩም፣ አይውልም ያ ነገር። ለምን? እሱ አብሮ አለ። አብሮ ባይኖረው እሱ አብሮ ስላለ ይሄ የማይገባ ሀሳብ እድሜ አይኖረውም፣ ውስጣቸው አይቆይባቸውም። የማይገባ ሀሳብ መጥቷል፣ ግን ወዲያው መጥቶ እሱ ምን ያደርግለታል? ገደብ ያደርግለታል። ስለዚህ መለስ ይላሉ ማለት ነው። ወጣ ሲሉ ሲመልሳቸው፣ ወጣ ሲሉ ሲመልሳቸው አብሮ ስላለ መንፈስ ቅዱስ ውስጥ ሲገባ ቁጭት ብስጭት ያደረገን ነገር ካለ እንኳን እሱ ስላለ መንፈስ ቅዱስ እሱ ምን ያደርጋል? መለስ ያደርጋል፣ ይመራናል ማለት ነው። ምን ሰማው ሲሆን ነው። እንስማው። ይሄኔ ወደዚህ ትመጣለን እና ወንጌላዊ ክበርን አስጠሩልኝ። ታች የሆነ ስራ እንዳለው ነግሮኛል። እስቲ እንጸልያለን። በጸሎት መንፈስ ሆነን መንፈስ ቅዱስን ወዳጃችን እናድርገው። መሪ ሊሆነን መጥቷል። የማንሰማው ከሆነ እርሱ ወዳጅ አይደለም። መንፈስ ቅዱስ ሙሉ በሙሉ ራሳችንን እንድንሰጠው ይሻል። እሱ ደግሞ ካልመራን ምንም ተስፋ የለንም። ምንም ተስፋ የለንም። ለምን? እግዚአብሔር በምድር ላይ የላከልን አንድ እሱ ብቻ ነው ያለው። እርሱ እንድንሰማው እኛም ራሳችንን ፈጽመን እንድንሰጠው ይሻል። 100%፣ 100%። ይህ ዘመን የመንፈስ ቅዱስ ዘመን ነው። መንፈስ ቅዱስ ኃይሉን የሚገልጠው በሚሰሙት ውስጥ ብቻ ነው። መንፈስ ቅዱስ person ነው፣ የሚናገር፣ የሚሰማው፣ የሚያዝን። ብዙዎቻችን ኃይሉን እንጠማለን፣ እርሱን ግን አንወደውም ያስብላል። ለምን? ስለማንሰማው። ሰው የሚወደውን ሰው ይሰማል።
ኃይሉን እንፈልጋለን። ብዙዎቻችን ኃይል ነው የምንለምነው። እርሱን ግን ከእሱ ጋር መወዳጀት፣ እርሱን ማወቅ፣ ድምፁን መስማት፣ ለመለየት መጸለይ፣ መትጋት፣ ቅዱሳት መጽሐፍቱን እያነበብን ነቢያቱን ሐዋርያቱን ያጻፈውን እያነበብን ድምፁን መለየት፣ ድምፁ ምን እንደሚመስል ማወቅ፣ ያ የመንፈስ ቅዱስ ረሃብ ነው። ሐዋርያው ጳውሎስ የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን አላቸው። የመንፈስ ቅዱስ fellowship፣ የመንፈስ ቅዱስ communion፣ የመንፈስ ቅዱስ ተራክቦ፣ መንፈስ ቅዱስ fellowship ይፈልጋል። ህብረት ከአንቺ ጋር፣ ከአንተ ጋር፣ ልክ እንደ ጓደኛ ህብረት። እስቲ እንለምነው ችላ ባልንበት ነገር ሁሉ ይቅር እንዲለን። በእውነት ብዙ ዓመታት አልፈዋል። ቀጣዩ ዘመናችን እንደባከኑብን እንደምንቆጥራቸው እንዳለፉት እንዲሆኑብን አንሻም። እንዳለፉት እንዲሆኑብን አንሻም። ያለነው January 2022 ነው። የማናቃቸው ቀናቶች ከፊታችን አሉ። ከቀጣዩዋ ሰከንድ ጀምሮ ሰዓታት አሉ፣ ቀናት አሉ፣ ሳምንታት አሉ፣ ወራት አሉ፣ ዓመት ዓመታትም አሉ። መቼ ደግሞ ሩጫችን እንደሚያበቃ አናውቅም። የምድር ጉዟችን አብረነው ከተጓዝን ቀናችን መጨረሻ ላይ እንዲህ እያለን ነው የምንጨርሰው። ከመንፈስ ቅዱስ ጋር ና ጌታ ኢየሱስ ሆይ ና እያለን ነው የምንጨርሰው። አብረነው ከተጓዝን በብዙ ጉዳይ ብዙ ድምፅ አለ። በአገር ጉዳይ ብዙ ድምፅ አለ። በተለያዩ ነገሮች ብዙ ድምፅ አለ። ክርስቲያን ግን እነዛ ሁሉ አይገዙትም። አንድ የሚሰማ ተልኮለታልና፣ አንድ ሊሰማ የሚገባ ደግሞ ስለ ሁሉም የሚያውቅ፣ ወደ እውነት ሁሉ የሚመራ፣ በሁሉ ጉዳይ እውነቱን የሚያውቅ አንድ ጣቢያ ብቻ ነው ያለን እኛ። አንድ ጣቢያ፣ የምንሰማው ጣቢያ። ሰዎችንም እንኳን ስንሰማ እሱ በእነሱ ምናልባት ካለፈ ብለን ነው። እሱ ሰውን ይጠቀማልና። እኔን ስትሰሙ እንኳን አሁን መንፈስ ቅዱስ በእኔ የሚያልፍ ከሆነ ብቻ ነው። እኔ አይደለሁም መሰማት ያለብኝ፣ በእኔ የሚያልፍ መንፈስ ቅዱስ እንጂ። ሰዎችን ስንሰማ፣ የተለያዩ ነገሮች ስንሰማ እነሱን ፍለጋ አይደለም የምንሰማው። በእነሱ መንፈስ ቅዱስ ሊመጣ ከቻለ ብለን ነው የምንሰማው። ታዲያ ስንለየው ነው የምናውቀው። በከሊትም በኩል ቢመጣ በከሌም በኩል ቢመጣ እሱ ነው ማለት የምንችለው ስንለየው ነው። ድምፁን ስንለየው ነው። Recognize ስናደርገው ነው። ይሄ የመንፈስ ቅዱስ ድምፅ ነው፣ ይሄ የኢየሱስ ድምፅ ነው ምንለው፣ ይሄ የእረኛዬ ድምፅ ነው ምንለው። ሁሉ ድምፅ ከመራን የድሮ ሕይወት ነው። እንደ በጎች ስንቅበዘበዝ የነበረው ያኔ ብዙ መሪዎች ስለነበሩ ነው። አሁን እረኛችን ጋር ተመልሰናል። አንድ መሪ ነው ያለን። አንድ መሪ ኢየሱስ ክርስቶስ። እሱም ደግሞ አንድ መሪ ልኮልናል፣ መንፈስ ቅዱስ። ማንም ይናገር፣ የአገር መሪ ይናገር፣ የቤተ ክርስቲያን መሪ ይናገር፣ ጋዜጠኛ ይናገር፣ እናት አባት ትናገር፣ ባል ሚስት ይናገር፣ የመስሪያ ቤት አለቃ ይናገር፣ ጎረቤት ይናገር፣ ማንም ይናገር፣ የእኛ ልብና ጆሮ የሚከፈተው ግን ለዛ መንፈስ ቅዱስ ብቻ ነው። በእነሱ ውስጥ አልፎ ከመጣ መጣ።
እንሰማዋለን። በእነሱ ውስጥ ግን እሱን ካላየነው ያንን ያወሩንን ወሬ ጣል አድርገን እንሄዳለን። ጣል አድርገን ጊዜም አናጠፋም። ምን እንድትሰሙ ተጠንቀቁ ብሎናል ጌታ ኢየሱስ። ተጠንቀቁ ብሏል። እኔ ያላልኩትን አትስሙ ብሏል። በነዛ ሰዎች ውስጥ እያለፈ ያለው የጌታችን ድምፅ ካልሆነ ጣል አድርገን ናቅ አድርገን ነው የምናልፈው። ስራችንን እናውቃለን። ስራችን ይህ መንፈስ እና የሚለውን መስማት ብቻ ነው። እግዚአብሔር ተናገረ፣ እኔም ብቻ ሰማሁ አለ። ሌላ ነገር አልሰማሁም፣ ይህን ብቻ ነው የሰማሁት አለ። እኛም እንደሱ ማለት መቻል አለብን። መንፈስ ቅዱስ ተናገረ፣ እኔም እሱም ብቻ ሰማሁ ማለት አለብን። ሌላ ሌላ አንሰማም። አሜን። ይህንን ጸሎት እንጸልየዋለን። ከመዝሙሩ ጋር አብረን እየዘመርን ጸሎት ስለሆነ አሜን።
እስኪ ቆመን እንዘምረዋለን። ሃሌሉያ መንፈስ ቅዱስ ሃሌሉያ። በአንተ መንፈስ የተነካ ቦታ አይመርጥም የማምለኪያ፣ ይዘምራል ባለቤት ያስችለው ይሆን ክልል። በአንተ መንፈስ የተነካ ቦታ አይመርጥም የማምለኪያ፣ ይዘምራል ባለቤት አያስችለው ይሆን ክልል። በመንፈስ ዝናብ የረሰረሰ ሰው ዛሬም አንተ ነው፣ ነገም አንተ ነው፣ አንተ ነው የሚለው። በመንፈስ ዝናብ የረሰረሰ ሰው ዛሬም አንተ ነው፣ ነገም አንተ ነው፣ አንተ ነው የሚለው። በአንተ መንፈስ የተነካ ቦታ አይመርጥም የማምለኪያ፣ ይዘምራል ባለቤት ያስችለው ይሆን ክለት። በአንተ መንፈስ የተነካ ቦታ አይመርጥም የማምለኪያ፣ ይዘምራል ባለቤትን አያስችለው ይሆን ክለት። በመንፈስ ዝናብ የረሰረሰ ሰው ዛሬም አንተ ነው፣ ነገም አንተ ነው፣ አንተ ነው የሚለው። በመንፈስ ዝናብ የረሰረሰ ሰው ዛሬም አንተ ነው፣ ነገም አንተ ነው፣ አንተ ነው የሚለው። አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ። ደሞ ልቅ በሐሳቤ እጅግ ልቅ በሐሳቤ፣ ደሞ ልቅ በሐሳቤ፣ ደሞ ልቅ በሐሳቤ። በአንተ መንፈስ የተነካ ቦታ አይመርጥም የማምለኪያ፣ ይዘምራል በዋለበት አያስችለው ይሆን ክለት። በአንተ መንፈስ የተነካ ቦታ አይመርጥም የማምለኪያ፣ ይዘምራል በዋለበት አያስችለው ይሆን ክለት። በመንፈስ ዝናብ የረሰረሰ ሰው ዛሬም አንተ ነው፣ ነገም አንተ ነው፣ አንተ ነው የሚለው። በመንፈስ ዝናብ የረሰረሰ ሰው ዛሬም አንተ ነው፣ ነገም አንተ ነው፣ አንተ ነው የሚለው። በመንፈስ ዝናብ የረሰረሰ ሰው ዛሬም አንተ ነው፣ ነገ አንተ ነው፣ በኋላም አንተ ነው፣ በቤትም አንተ ነው፣ በስራም አንተ ነው፣ አንተ ነው የሚለው። አንተን አንተን ይላል ልቤ፣ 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 አንተን አንተን ይላል ልቤ። እጅግ ልቀ በሐሳቤ፣ ደሞ ልቀ በሐሳቤ።
እስቲ ሁላችንም በአንድ ልብ ይህንን የእግዚአብሔርን መንፈስ በመሃላችን ያለውን በእኛ ዘንድ ያደረውን እሱን እናናግራለን። እግዚአብሔር አብ በኢየሱስ ክርስቶስ በኩል የላከልንን ጌታ ኢየሱስ እኔ አብን እለምነውና እሱ ደግሞ ከእናንተ ጋር እንዲኖር ለዘላለም እንዲኖር ይሰጣችኋል ያለንን ኢየሱስ በሰማይ በአብ ዘንድ ነው። እንዲመጣ እየጠበቅነው ነው። በዚህ ያለን መንፈስ ቅዱስ ብቻ ነው። እንደ መንፈስ ቅዱስ ያለ ደግሞ ሌላ ምንም መንፈስ የለም። ከሱ ውጭ ያለው መንፈስ እርኩስ ነው። ጸያፍ እርኩስ መንፈስ ነው። ምድርን በሙሉ የያዘው። በምድር ላይ አንድ ንጹሕ መንፈስ ነው ያለው። አንድ ቅዱስ መንፈስ፣ አንድ ብቻ። እሱም ኢየሱስ የላከልን ማደሪያውን በእኛ ዘንድ ያደረገው መንፈስ ነው። ጨዋ መንፈስ ነው። በጣም ጨዋ፣ ብርቱ፣ ኃይለኛ ሆኖ እያለ ጨዋ ነው። በብዙ ታግሶናል። ብዙ ቸልታ የደረሰበት ነው። ብዙ ቸልታ በማደሪያው ባደረባቸው በራሳቸው የተዘነጋ፣ ችላ የተባለ፣ ወዳጅ ሊሆን መጥቶ ሳለ ማይሰማ፣ ማያናግሩት የሆነ ነው። እሱ መንቀሳቀስ ሲጀምር ልዩነት ይኖራል። እሱ መንቀሳቀስ ሲጀምር ሰማይ ይንቀሳቀሳል፣ መለኮት ይንቀሳቀሳል። እሱ መንቀሳቀስ ሲጀምር ከሰው በላይ የሆነ ነገር ይሆናል። ታምራት ይሆናል፣ ድንቅ ይሆናል። ግን እንድንሰማው እግዚአብሔር ይፈልጋል። ድምፅ አለው፣ ራብ አለው። ራቡ ሌላ አይደለም፣ ኢየሱስን በእኛ ሕይወት ማክበር ነው። አቤት ኢየሱስን ሲወደው ይህ መንፈስ ቅዱስ፣ አቤት ኢየሱስን ሲወደው። ጌታ ኢየሱስ እንዲከብር በሕይወትሽ ትፈልጊያለሽ? ትፈልጋለህ? ይህንን መንፈስ ስማው፣ ተከተለው።
መኪናው ስትገባ አለ፣ በመንገድ ስትሄድ አለ፣ መስሪያ ቤት አለ። የሆነ የጸሎት ቀን ጠብቀህ የምታደርገው ብቻ አይደለም፣ ሁሌ አለ። ውስጥህ እኮ ነው፣ ውስጥሽ እኮ ነው። ሁሌ እኮ ነው ያለው። ሁሉ ቦታ እኮ ነው ያለው። አንተ ብሩክ መንፈስ ሙላው፣ ቦታውን ሙላው፣ ቤቱን ሙላው። ህልውና ይሙላው። አንተ ሲመችህ ያኔ ይመቸናል። አንተ ደስ ሲልህ ያኔ ደስ ይለናል። አንተ ደስ ሲልህ ያኔ የምንደሰተው ደስታ የአንተ ደስታ ስለሆነ የጌታ ደስታ ነው፣ የሰማይ ደስታ ነው። ብዙ ጊዜ አሳዝነንሃል። እያለህልን እንደሌለ ቆጥረናል። ብዙ ነገሮችን ወዳጆች አድርገናል ካንተ በቀር በድለንሃል። አይገባህም ነበር። አንተ ጨዋ ነህ። ብዙዎች ተወዳድረው የእኛን ልብ ለማግኘት ሲያሸንፉ አንተ ግጥሚያ አልገጠምክም። ጥግ ይዘህ ዝም ብለሃል። Attention እስክታገኝ ድረስ ትጠባበቀን ነበር። አሁን ወደ አንተ አይናችንን እናደርጋለን። አትኩሮታችንን ወደ አንተ እንመልሳለን። አብ የሰጠን፣ ጌታ ኢየሱስ የሰጠን መሪ አንተ ነህ። ለመሪነትህ እውቅና እንሰጣለን። አንተ የማትመራው እሱ የእግዚአብሔር ልጅ አይደለም። አንተ የማትመራት እሷ የአንተ ቤተ ክርስቲያን አይደለችም። የዓለም ድርጅት መሆን አንፈልግም። ዓለም በድርጅቶች ተሞልታለች። ተጨማሪ ድርጅት መሆን አንፈልግም። ብዙ ማህበሮች አሉ በዓለም ላይ። ጌታ ሆይ፣ ሌላ ማህበር መሆን አንፈልግም። የጠራህን ያንተ ብቻ እንድንሆን ነው። መንፈስ ቅዱስ እንድትመራ እንፈልጋለን። እኛ ቦታ ይዘንብህ ከሆነ እንለቃለን፣ እንለቃለን። እኛ ኋላ እንሆናለን፣ አንተ ፊት ሁን። መሪ ሲመራ ፊት ፊት ነው የሚሄደው። ፊት ፊታችን ሂድ። አይኖቻችንን ክፈትልን፣ ሌላ መሪ እንዳናይ፣ አንተን ለይተን እንድናይ። የሌላውን ድምፅ ስለማያውቁ ሌላውን አይከተሉም ብሎናል ጌታ ኢየሱስ። በጎቼ ድምፄን ስለሚያውቁ እኔን ነው ሰምተው የሚከተሉት፣ የሌላውን ግን ስለማያውቁ ሌላውን አይከተሉም ብሎናል። ሌላ ድምፅ መስማት አንፈልግም። እንግዳ ድምፅ ስንሰማ ጣል አድርገን፣ ያንተን ድምፅ ስንሰማ ሰምተን መመላለስ እንፈልጋለን። የእግዚአብሔር መንፈስ አንተ በሕይወታችን ላይ ምራ። አንተ ደስ ይበልህ። አታሳዝኑት ተብለናልና አናሳዝንህም። አንተ ደስ ይበልህ። በእህቴ ደስ ይበልህ፣ በወንድሜ ደስ ይበልህ፣ በእኔ ደስ ይበልህ፣ በሁላችን ደስ ይበልህ። እነሆ ጌታ ኢየሱስ ማርያምን ስታይ ደስ አለ። እሷ መልካም ዕድልን የመረጠችው አልክ። አልወስድባትም ከእሷ ላይ አልክ። እሱን እንመርጣለን። ይህ ዓመት 2022 መንፈስ ቅዱስ አንተና እኛ አብረን የምንኖርበት ዓመት ይሁንልን። አንተን ችላ ብለን ሳይሆን አንተና እኛ አብረን የምንኖርበት ዓመት ይሁንልን። እነሆ ጌዴዎን ሲወጣ የእግዚአብሔርና የጌዴዎን በሉ እንዳለ፣ እነሆ ይህን ዓመት ስናስብ የመንፈስ ቅዱስና የእኛ ብለን እንወጣለን። በናዝሬቱ በኢየሱስ ክርስቶስ ስም በሚያስፈሩ፣ በሚያስጨንቁ፣ በሚያሳስቡ ብዙ ሁኔታዎች ውስጥ እንዳለን ብናቅም፣ ማትደነግጥ፣ ማትፈራ፣ የምትሰራውን የምታቅ መንፈስ አንተ እንዳለ ደግሞ እናውቃለን። እንከተልሃለን፣ እንከተልሃለን፣ እንከተልሃለን። መንፈስ ቅዱስ ሆይ እንከተልሃለን።
አንተን አናሳዝንም፣ ልናሳዝን አንሻም። በእኛ አትዘን፣ በእኔ አትዘን፣ በእህቶቼ አትዘን፣ በወንድሞቼ አትዘን፣ በሕዝብ አትዘን። ጌታ ሆይ አንተ መሪ ሆነህ የምትገለጥበት ጊዜ ይሁን። ራሳችንን ሰጠን። ተመስገን። እንድናስብ ይህንን እድል ስለሰጠህን እናመሰግንሃለን። እኛና መንፈስ ቅዱስ ተስማምተናል ይሉ እንደነበሩ ሐዋርያት በእያንዳንዲቱ ጉዳያችን ከመንፈስ ቅዱስ ጋር ተማክሬያለሁ እንድንል ይሁንልን። ራሳችንን ሰጠን። ተመስገን። እግዚአብሔር ሆይ ስለዚህ ብሩክ መንፈስ ተመስገን። ስለሰጠን መንፈስ እናመሰግናለን። ከእኛ ጋር ስለሚኖርልን መንፈስ እናመሰግናለን። በዚህ መንፈስ ኅብረት ባርከን። ቀናችንን አንተ ተረከብ። ከክፉ ጠብቀን። ከዚህ ቫይረስ ከኦሚክሮን ሁላችንንም ጠብቅ። የታመሙትን ታደግ። በዚህም በአገር ቤት ያሉትን ወገኖችን ሁሉ አንተ ጠብቅ። ኢትዮጵያን በምሕረትህ አስብ። የተናገርከው መልካም ቃል በምድሪቱ ይፈጸም። እግዚአብሔር ሆይ በእነዚህ ውስብስብ ሁኔታዎች ውስጥ፣ አገሪቱ በምታልፍበት ውስብስብ ሁኔታዎች ውስጥ በሰማይ ላይ ከአንተ ዘንድ የታዘዘው ብቻ አሸንፎ ይውጣ። እሱ የበላይ ሆኖ ይገለጥ። የክፉ አጀንዳ ዛሬም ከንቱ ይሁን። አምላካችን ሆይ መልካም የምታስብ አምላክ ያንተ ሐሳብ ይፈጸምልን። በእኛም መሃል እንዲሁ ይሁን። እናከብርሃለን፣ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ጌታ ይባርካችሁ። ጨርሰናል። በጌታ ሰላም መሄድ እንችላለን። በቤትም ያላችሁ ወይም በኦንላይን የምትከታተሉ እንዲሁ ወደ ጉዳዮቻችሁ መሄድ ትችላላችሁ። የጌታ ሰላም ከእናንተ ጋር ይሁን።